የአፍሪካ መሪዎች በአህጉሪቱ ሰላምና ጸጥታ በማስፈን፣ ሽብርተኝነትን በመዋጋትና በአካባቢ ጥበቃ ዘርፎች ዘርፈ ብዙና አንገብጋቢ ተግዳሮቶች እንደሚጠብቋቸው አዲሱ የአፍሪካ ህብረት ሊቀመንበር ፕሬዚዳንት ማኪ ሳል አስጠነቀቁ። በአዲስ አበባ በተጀመረው የ2 ቀናት ጉባኤ አፍሪካ በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት ቋሚ መቀመጫ ልታገኝ እንደሚገባ ጥሪ ቀርቧል። በሺዎች የሚቆጠሩ የሱዳን ጦር ደጋፊዎች በካርቱም ከሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ደጃፍ ዛሬ ቅዳሜ ሰልፍ አደረጉ። ከሱዳን መንግስት የሰላም ስምምነት የተፈራረሙ የዳርፉር አማጽያን በነዳጅ ዘይት በበለጸገችው ሊቢያ የእርስ በርስ ጦርነትና የመንግስት ቁጥጥር አለመኖር በፈጠረላቸው እድል አሁንም ትርፍ በማጋበስ ላይ እንደሚገኙ የተባበሩት መንግስታት ድርጅት ባለሙያዎች አስታወቁ። ዜናው በዝርዝር። የአፍሪካ መሪዎች በአህጉሪቱ ሰላምና ጸጥታ በማስፈን፣ ሽብርተኝነትን በመዋጋትና በአካባቢ ጥበቃ ዘርፎች አንገብጋቢ ተግዳሮቶች እንደሚጠብቋቸው አዲሱ የአፍሪካ ህብረት ሊቀመንበር ፕሬዝዳንት ማኪ ሳል አስጠነቀቁ። የሴኔጋሉ ፕሬዝዳንት የዓመቱ የህብረቱ ሊቀመንበርነታቸውን ዛሬ በአዲስ አበባ በይፋ ሲጀምሩ ባሰሙት ንግግር አፍሪካ በጤና፣ በምጣኔ ሀብትና በማህበራዊ ልማት ዘርፎች ፈተናዎች እንዳሉባት ጠቁመዋል። ደም አፋሳሽ ግጭት፣ መፈንቅለ መንግስትና የኮሮና ወረርሽኝ የተጫናት የአፍሪካ መሪዎች ጉባኤያቸውን በአዲስ አበባ ሲጀምሩ የሴኔጋሉ ፕሬዝዳንት ማኪ ሳል የአፍሪካ ህብረት ሊቀመንበርነታቸውን ከዴሞክራቲክ ሪፐብሊክ ኮንጎ አቻቸው ተረክበዋል። ፕሬዝዳንቱ በንግግራቸው በአፍሪካ ዴሞክራሲና ተቋማዊ መረጋጋት ላይ የተፈጸመ ከፍተኛ ጥቃት ያሉትን በምዕራብ አፍሪካ ያገረሸ መፈንቅለ መንግስት ከአህጉሩ ፈተናዎች መካከል እንደሚገኝበት አንስተዋል። ከኢትዮጵያ እስከ ሞዛምቢክ የበረታው ደም አፋሳሽ ግጭት የጉባኤውን ትኩረት ከሚሹ አንገብጋቢ ጉዳዮች መካከል ይገኝበታል። ዓለም አቀፉ የግጭት ጥናት ተቋም የአፍሪካ መሪዎች በጉባኤው ትኩረት ሊሰጧቸው ይገባል ብሎ ከለያቸው ስምንት የሰላምና የጸጥታ ቀውሶች መካከል በኢትዮጵያ የተኩስ አቁም ስምምነት እንዲደረስ ማድረግ የሚለው አንዱ ነበር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በጉባኤው መክፈቻ ባሰሙት ንግግር የኢትዮጵያ የውስጥ ጉዳይ ላሉት ከአንድ ዓመት በላይ የዘለቀ ጦርነት መፍትሄ ለማበጀት የውጭ ኃይሎች የተጫወቱት ሚና እጅጉን ከባድ እንዳደረገው አስረድተዋል። በአብዛኛው በዝግ በሚካሄደው ስብሰባ በምዕራብ አፍሪካ ሀገራት የበረታው አዲስ የመፈንቅለ መንግስት ማዕበልና አህጉሪቱ ለኮቪድ-19 ወረርሽኝ የሰጠችው ዘገምተኛ ግብረ መልስ መሪዎቹ ከሚመክሩባቸው አበይት ጉዳዮች መካከል ናቸው ተብሎ ይጠበቃል። በመጪው ሐምሌ 20ኛ ዓመቱን የሚያከብረው የአፍሪካ ህብረት 1.3 ቢሊዮን ዜጎች ባሏት አህጉር ለሚቀሰቀሱ ቀውሶች የሚሰጠው ምላሽ ወጥነት ይጎድለዋል እየተባለ ይወቀሳል። በአዲስ አበባ በተጀመረው የ2 ቀናት ጉባኤ አፍሪካ በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት ቋሚ መቀመጫ ልታገኝ እንደሚገባ ጥሪ ቀርቧል። በሺዎች የሚቆጠሩ የሱዳን ጦር ደጋፊዎች በካርቱም ከሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ደጃፍ ዛሬ ቅዳሜ ሰልፍ አደረጉ። ባለፈው ጥቅምት በተካሄደ መፈንቅለ መንግስት ስልጣን የተቆጣጠረውን ጦር የሚደግፉ ሱዳናውያን ባደረጉት ሰልፍ የውጭ ጣልቃ ገብነትን የሚያወግዙ፣ ጀኔራል አብዱልፋታህ አልቡርሃን የሚመሩትን ወታደራዊ ኃይል የሚያሞግሱ መፈክሮች እንዳሰሙ የፈረንሳይ ዜና አገልግሎት ዘግቧል። ከሰልፈኞቹ መካከል ግመሎች የሚጋልቡ ሱዳናውያን ነበሩበት። ከካርቱም 250 ኪሎ ሜትር ከምትርቀው አትባራ ከተማ በባቡር የተጓዙ ሱዳናውያን ጭምር ለወታደሮቹ ድጋፍ ለማሳየት በተካሄደው ሰልፍ ላይ መሳተፋቸውን የዜና ወኪሉ ዘግቧል። የዓይን እማኞች እንደተናገሩት በዚያው በአትባራ ጥቂት የጦሩ ተቃዋሚዎች ወታደሮች ወደ ጦር ሰፈራቸው ይመለሱ፣ እንደዚሁም ስልጣን ለሕዝብ የሚሉ መፈክሮች በማሰማት የወታደሮች ደጋፊዎችን ባቡር ከመሳፈር ሊያስቆሟቸው ሞክረዋል። የካርቱም መንትያ ከተማ በምትባለው ኦምዱርማን በአንጻሩ የጸጥታ ኃይሎች መፈንቅለ መንግስት ተቃዋሚዎች ላይ የወሰዱትን እርምጃ የሚኮንን በመቶዎች የሚቆጠሩ ሴቶች የተሳተፉበት ሰልፍ ተካሂዷል። ከሱዳን መንግስት የሰላም ስምምነት የተፈራረሙ የዳርፉር አማጽያን በነዳጅ ዘይት በበለጸገችው ሊቢያ የእርስ በርስ ጦርነትና የመንግስት ቁጥጥር አለመኖር በፈጠረላቸው እድል አሁንም ትርፍ በማጋበስ ላይ እንደሚገኙ የተባበሩት መንግስታት ድርጅት ባለሙያዎች አስታወቁ።
ለጸጥታ ጥበቃው ምክር ቤት አባላት ባሰራጩት ሰነድ የተባበሩት መንግስታት ድርጅት የማዕቀብ ተቆጣጣሪ ባለሙያዎች አማጽያኑ በሊቢያ የሚያደርጉት እንቅስቃሴ ዋነኛ የገንዘብ ምንጫቸው ከመሆኑም ባሻገር ምግብና ነዳጅ የመሳሰሉ ግብአቶች የሚያገኙበት በመሆኑ የእርስ በርስ ጦርነት ካደቀቃት ሊቢያ ጠቅልሎ የመውጣት እቅድ እንደሌላቸው አትተዋል። በሰነዱ በመረጃ ምንጭነት ከተጠቀሱ የአማጽያኑ አዛዦች አንዱ አንድ እግራችንን በዳርፉር ሌላውን በቤንጋዚ እናደርጋለን ሲሉ መናገራቸውን አሶሼትድ ፕሬስ ዘግቧል። ሊቢያ የቀድሞ መሪዋ ሙአመር ጋዳፊ በህዝባዊ ተቃውሞ ከስልጣን ተወግደው ከተገደሉ በኋላ ወደ ለየለት የእርስ በርስ ጦርነት ገብታለች። ከአንድ ዓመት ተኩል ገደማ በፊት የተፈረመ የሰላም ስምምነት በሊቢያ የሚገኙ የውጭ ኃይሎች ጠቅልለው እንዲወጡ የሽግግር መንግስትም እንዲመሰረት ጥሪ አቅርቦ ነበር። ይሁንና የሰላም ስምምነቱ ካቀረበው ጥሪ በተጻራሪ የዳርፉር አማጽያን በሊቢያ ብሔራዊ ጦር ስር ተሰልፈው የተለያዩ አካባቢዎችንና የፍተሻ ኬላዎችን በመጠበቅ ስራ ላይ ተሰማርተው እንደሚገኙ የተባበሩት መንግስታት ድርጅት ባለሙያዎች ይፋ አድርገዋል። ለሚሰጡት አገልግሎት በልዋጩ የጁባ የሰላም ስምምነትን የፈረሙ አምስት የዳርፉር አማጽያን ቡድኖች ጠቀም ያለ ክፍያና ቁሳቁስ ድጋፍ ያገኛሉ። ይህ ዶይቸ ቬለ ነው። በጊኒ ባለፈው ዓመት ከተካሄደ መፈንቅለ መንግስት በኋላ አገሪቱን በሲቪል ባለስልጣን ወደሚመራ አስተዳደር ለመመለስ የተቋቋመው ጊዜያዊ ምክር ቤት የመጀመሪያ ስብሰባውን ዛሬ ቅዳሜ አካሄደ። የብሔራዊ ሽግግር ምክር ቤት 81 አባላት ዛሬ ሙሉ ቀን በኮናክሪ በሚገኘው የአገሪቱ ፓርላማ በተካሄደ ስብሰባ ላይ መገኘታቸውን የፈረንሳይ ዜና አገልግሎት ዘግቧል። በጊኒ በዴሞክራሲያዊ መንገድ የተመረጡት የመጀመሪያው ፕሬዝዳንት አልፋ ኮንዴ በ83 ዓመታቸው ከስልጣን በመፈንቅለ መንግስት የተወገዱት ባለፈው ነሐሴ መገባደጃ ነበር። ኮንዴ 11 ዓመታት ገደማ በስልጣን ቆይተዋል። መፈንቅለ መንግስቱን የመሩት ኮሎኔል ማማዲ ዱምቦያ በወሩ የጊኒ ጊዜያዊ ፕሬዝዳንት ሆነው ስልጣን ጨብጠዋል። ኮሎኔሉ በአገራቸው ሙስናን ለመዋጋት ቃል የገቡ ሲሆን ነፃ፣ ተአማኒና ግልጽ ምርጫ ለማካሄድ በአገሪቱ የምርጫ ስርዓት ላይ ማሻሻያ እንደሚደረግ ይፋ አድርገዋል። የጊኒ ፖለቲካ ፓርቲዎችና የሙያ ማህበራት ባቀረቡት ጥቆማ በኮሎኔል ማማዱ ዱምቦያ የተመረጡ የብሔራዊ የሽግግር ምክር ቤት አባላት አዲስ ህገ መንግስት የማርቀቅና አገሪቱ በሲቪል ባለስልጣን ወደሚመራ አስተዳደር የምትመለስበትን ቀን የመጠቆም ኃላፊነት ተጥሎባቸዋል። የጀርመን፣ ፈረንሳይና ፖላንድ መሪዎች ሩሲያ 100 ሺህ ገደማ ወታደሮቿን በዩክሬን ድንበር አቅራቢያ በማስፈሯ የተቀሰቀሰውን ውጥረት ለማርገብ በመጪው ማክሰኞ ሊገናኙ ነው። የሶስቱ አገራት መሪዎች በሩሲያና በምዕራቡ ዓለም መካከል ጦርነት ሊቀሰቅስ ይችላል የሚል ስጋት ላጫረው ውጥረት ዲፕሎማሲያዊ መፍትሄ ለማፈላለግ እንደሚገናኙ የፖላንድ ፕሬዝዳንት ረዳት ለሬውተርስ አረጋግጠዋል። ትናንት አርብ የጀርመን መንግስት ቃል አቀባይ ስብሰባውን ለማዘጋጀት ጀርመን ከፓሪስና ከዋርሶ ንግግር እያደረገች መሆኑን ገልጸው ነበር። ለዚሁ ቀውስ መፍትሄ ፍለጋ በሚቀጥለው ሳምንት ወደ ሞስኮ የሚያቀኑት የፈረንሳዊ ፕሬዝዳንት ኤማኑኤል ማክሮን በዛሬው ዕለት ከሰሜን አትላንቲክ የጦር ቃል ኪዳን በእንግሊዝኛ ምህፃሩ ኔቶ ዋና ጸሐፊ የንስ ስቶልተንበርግ ጋር በስልክ ተነጋግረዋል። ፕሬዚዳንት ጆ ባይደን ባለፈው ሳምንት ቃል በገቡት መሰረት የአሜሪካ ወታደሮች ፖላንድ መድረሳቸውን የፖላንድ ጦር ቃል አቀባይ ዛሬ አረጋግጠዋል። ፕሬዚዳንቱ የሰሜን አትላንቲክ የጦር ቃል ኪዳን አባል ሀገራትን ለመከላከል 3000 ወታደሮች ወደ ምስራቅ አውሮፓ ለመላክ ቃል ገብተው ነበር። የፖላንድ ጦር ቃል አቀባይ ለፈረንሳይ ዜና አገልግሎት እንደተናገሩት ተጨማሪ 1700 የአሜሪካ ወታደሮች በቅርቡ ፖላንድ ይገባሉ። የፕሬዚዳንት ጆ ባይደን አስተዳደር ወደ ምስራቅ አውሮፓ ከሚልካቸው ወታደሮች 2000ዎቹ በአሜሪካ የሚገኙ ሲሆን ቀሪ 1000 ደግሞ በጀርመን ሰፍረው የሚገኙ ናቸው። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የአፍሪካ መሪዎች በአህጉሪቱ ሰላምና ጸጥታ በማስፈን፣ ሽብርተኝነትን በመዋጋትና በአካባቢ ጥበቃ ዘርፎች አንገብጋቢ ተግዳሮቶች እንደሚጠብቋቸው አዲሱ የአፍሪካ ህብረት ሊቀመንበር ፕሬዝዳንት ማኪ ሳል አስጠነቀቁ። በሺዎች የሚቆጠሩ የሱዳን ጦር ደጋፊዎች በካርቱም ከሚገኘው የተባበሩት መንግስታት ድርጅት ዋና መስሪያ ቤት ደጃፍ ዛሬ ቅዳሜ ሰልፍ አደረጉ። ከሱዳን መንግስት የሰላም ስምምነት የተፈራረሙ የዳርፉር አማጽያን በነዳጅ ዘይት በበለጸገችው ሊቢያ የእርስ በርስ ጦርነትና የመንግስት ቁጥጥር አለመኖር በፈጠረላቸው እድል አሁንም ትርፍ በማጋበስ ላይ እንደሚገኙ የተባበሩት መንግስታት ድርጅት ባለሙያዎች አስታወቁ። ዜናው በዚሁ አበቃ። ጤና ይስጥልኝ።